ሰላም፣ ፍትህ እባላለሁ። እስቲ ልጠይቃችሁ፣ እርግጠኛ ነኝ ብዙዎቻችሁ ቤት ተቀምጣችሁ ሊሆን ይችላል፣ ብቻ በስልካችሁም ሆነ በላፕቶፓችሁ ኦንላይን ላይ ስራ ሰርታችሁ ምናልባት ተቀጥራችሁ የምታገኙት ወይም ደግሞ ከዛ በላይ እንኳን ገንዘብ ማግኘት ትፈልጋላችሁ በኦንላይን ስራ ማለት ነው። ታዲያ እኔ ዛሬ አምስት የሚባሉ ኦንላይን ስራዎች እነግራችኋለሁ። እነዚህን ስራዎች ደግሞ በደንብ research አድርጌባቸዋለሁ። Contact አድርጌያለሁ፣ ሰዎች የሚሰሩ ሰዎችን አናግሬያቸዋለሁ። ምን ያህል profitable እንደሆነም ደግሞ ነግረውኛል እና እኔ እሱን እነግራችኋለሁ ማለት ነው። So ምንም ጊዜ ሳናባክን ወደ ስራው እንግባ ማለት ነው። የመጀመሪያው ላስቀምጠው የምፈልገው ነገር forex ታውቁታላችሁ ብዬ አስባለሁ። በተለይ አሁን በኢትዮጵያ ትንሽ ከተወሰነ ጊዜ በኋላ በደንብ መሰማት ጀምሯልና የመጀመሪያው ስራ ሊያስቀምጥኩት እሱ ነው። ከዛ ደግሞ እንደምታዩት አለ profit ኡ፣ risk ኡ፣ ከዛ ደግሞ require የሚፈጅባችሁ ጊዜ ነው። እሱን በተመለከተም ደግሞ ለእያንዳንዱ እንሰራለን ማለት ነው። ይሄ ደግሞ መጀመሪያም እንደሆነ ነገራችሁና contact ካደረኳቸው ሰዎች ጋር ምን እንዳወራው ነግራችኋለሁ ማለት ነው። የመጀመሪያው forex የምንለው ነገር ሲተነተን foreign exchange ማለት ነው። ወይም ደግሞ የስራ ባጭሩ እንደመሰላችሁ በ pair የሚደረግ ሲሆን ለምሳሌ ዩሮ USD ከተባለ የምናደርገው እንዴት ነው መሰላችሁ? ወይ ዩሮ ይበልጣል ወይም ደግሞ USD ይበልጣል እያለን፣ ዶላር ይበልጣል ወይም ደግሞ ፓውንድ ይበልጣል እያለን ነው የምንሰራው። እና ዩሮ እና ፓውንድ እንደዚህ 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 እያለ ይቀጥላል። Forex ብቻ ላይሆን ይችላል ነገር trade ም ሊሆን ይችላል። ማንኛውም trade አላውቅም፣ indices ነገር forex ብቻ ላይሆን ይችላል፣ በቃ trade ም ሊሆን ይችላል። እና ይህ ነገር ደግሞ profit አለው ወይስ የለውም በሚለው ጉዳይ ስናወራ ማለት ነው። Contact ያደረኩት ልጅ የራሱን ነግሮኛል። በትክክል ምን ያህል እንደሚያገኝ አልነገረኝም። ያው personal ነገር ነው እና ነገር ግን እኔም አልጠየኩትም እንደዛ ብዬ፣ ነገር ግን ደግሞ risk ኡ ነግሮኛል። Risk የሚያደርገው ማለት ነው። Depend ያደርጋል እንደ ሁኔታው፣ እንደ account ኣችሁ። More detail ጠልቃችሁ ስትገቡበት ትረዱታላችሁ ብዬ አስባለሁ። ነገር ግን risk ኡን እንዴ ልበላችሁ፣ ከዚህ በኋላ ስንገልጸው risk ኡን risk አለው ወይንም የለውም ያለው፣ ከፍተኛ አለው ዝቅተኛ የለውም እንደዛ ነው። Risk አለው risk ከሌለው የለም ነው። Risk ኡ risky ነው ወይም ደግሞ risk አለው ግድ ነው። Profit ኡን ደግሞ በተመለከተ like ጥሩ ይሰራል። ልጁም ስነግረው like ልጁ ጎበዝ trader ነው እና risk የሚያደርገው እሱን በትክክል አልነግራችሁም። ወደ 300 ነው አለኝ፣ I think እንደዛ 300 አካባቢ ዶላር ነው ያለኝ መሰለኝ ልጁ። የጓደኛውን ደግሞ ከዛ በላይ ነው። የጓደኛው በጣም ብዙ ነው፣ ግን የእሱ እንደዛ ነገር ነው ያለኝ። እና risk የምታደርጉት ደግሞ ከ profit ኣችሁ ሁሌም ያንሳል ግድ ነው። ለምሳሌ risk የምታደርጉት $100 ከሆነ የምታገኙ $300 በቃ ወይንም ደግሞ አንዳንዴ $200፣ እንደ risk to reward ratio ዎቹ depend ያደርጋል። ስለዚህ profit አለው good ነው። Good እና bad እያለ ነው ከዚህ በላይ ገልጸው። Profit good። Requirement ለመጀመር ካፒታል ባላችሁ ቁጥር ጥሩ ነው ብዬ አስባለሁ። ነገር ግን ከ10 ዶላር ራሱ መጀመር ትችላላችሁ። ስራ ጊዜን ያልኩት አውቃለሁ እዚህ ጋር። ነገር ግን require የሚያደርገው ነገር ገንዘብ መጀመር ከፈልጋችሁ ተምራችሁ ምን ብላችሁ ለመማር ጊዜ እንደናንተም ይወስናል። ነገር 6 እስከ 8 ወር ተምራችሁ ልጨርሱ ትችላላችሁ። ነገር ግን master ታርጉታላችሁ ማለት አለ። እሺ፣ ከዛ ሁለተኛው ደግሞ ያለው video editing ነው። Video editing ላይ ደግሞ በጣም ብዙ ሰዎች ጨራሽ ሆኖ አውቃለሁ። ከዚህኛው በላይ በ video editing ላይ ከአምስት ሰው በላይ አውቃለሁ። በ video editing contact አለኝ ከነሱ ጋር እና ቀላል ነው ብቻ። ለምሳሌ እኔ ለምሳሌ edit ማድረግ ማልችል ከሆነ editor ቀጥረና እከፍለዋለሁ ወር ወይ በአንድ video edit፣ ከዛ ቪዲዮን edit ያደርግልኛል። አለቀ። Video editing ባጭሩ ይሄ ነው። Profit ኡ እንዴት ነው ለሚለው ነገር እዚህ ሀገር ከሆነ እንደምትጠብቁት በጣም ብዙ ላይሆን ይችላል አለ፣ ነገር ግን ብዙም ላይሆን ይችላል። ነገር ግን ውጪ ከሆነ video editing ኣችሁ እስከ $3000 የምትቀበሉበት ሁኔታ አለ። እንደ ሰው ይለያያል። ነገር ግን profit ኡ ጥሩ ነው አልዋሽም። Contact ያደረኳቸው ሰዎች ነበሩ video editing ላይ፣ እንዳልኳችሁ አምስት ሰዎች ነው ነገር contact አድርጌያለሁ እና ብዙዎቹ ሁለት፣ I think ሁለቱ ናቸው። ሁለቱ እንደዚህ ይሰሩ ነበር። ለሰዎች ቪዲዮ edit ያደርጋሉ። እነሱ editor ሆነው ሳይሆን ነገር ግን ደግሞ እንዴ ልበልሽ ለአንድ ቪዲዮ edit ያደርጋሉ፣ አለቀ እንጂ long term editor ሆነው ለሰው አይሰሩም። ነገር ግን እነሱን ስጠይቃችሁ ደግሞ ብዙ ሰርተዋል። እንዴ ልበልሽ በሳምንት እንኳን አንድ ሁለት እንኳን ብትሰሩ ጥሩ profit አለው I think። ሌላው ደግሞ እንዴት ነው risk ኡ? Risk ኡ የሚባለው ነገር like ምንም risk አለው ብዬ አላስብም። ስላችሁ የምታወጡት ነገር የለም። Of course ላፕቶፕ ካላችሁ፣ edit የምታደርጉበት ምን ምን ካላችሁ ምንም risk የሚደረግ ነገር የለም። ስለዚህ no እንላለን ማለት ነው። ከዛ ደግሞ የሚፈጀው ጊዜ ነው። ለመጀመር እንዳልኳችሁ ነው። ለመጀመር ምንም አይፈልግም ገንዘብ ከሆነ። ጉንፋን አሞኛል እየተረዳችሁ ብዙ ገንዘብ ከሆነ no need of money። ጊዜስ ለመልመድ፣ ይህ video editing ለመልመድ ምን ያህል ጊዜ ያስፈልጋቸዋል የሚለው ነገር ነው። እኔ ያልኳችሁ ልጅ፣ ይሰራል ያልኳችሁ ልጅ፣ አንደኛው ልጅ ማለት ነው። ስንት ነው ያለኝ? 2 ወር ነው 3 ወር ነው ያለኝ። ግን በጣም edit ኦች በቃ እንዴ ልበል wow ነው የምትሉት። ጎበዝ ነው ልጁ። ምናልባት talent ሊሆን ይችላል አይታወቅም። ነገር ግን ጎበዝ ነው በቃ። ስለዚህ let's say 3 ወር ነው፣ 3 ወር እስከ 4 ወር የለመደው በአንድ ወር ነው ማለት ይችላል። ከዛ በኋላ ወደ ስራ ነው የገባው። ብዙ ጊዜ ግን experience ኡ ነው ይላል። አንደኛው ልጅ ደግሞ እሱ በጣም ረጅም ዓመት ልምድ አለው። ወደ 4 ዓመት ነው የሰራው እና እሱ እንዴ ልበላችሁ ከለመዳችሁ በኋላ መስራት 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 ስለሆነ experience ነው። ግን ለመልመድ በቃ ዋና የሚባሉትን እንዲሁም ከዛም ደግሞ አልፋችሁ እንትን ለማለት ከ3 ከ4 ወር ይፈጅባችኋል ብዬ አስባለሁ። ከዛም በታች ሊፈጅባችሁ ይችላል። በአንድ ወር ሊጨርሱ ትችላላችሁ፣ አላቅም። ነገር ግን ብዙ ጊዜ ይሄን ያህል ጊዜ ይፈጅባችኋል። ከዛ ደግሞ freelancing ነው፣ አይታችሁ ሊሆን ይችላል። I think freelancing ደግሞ እንዲህ መሰላችሁ ከ video editing ጋር የሚመሳሰለው ነገር እንዳልኳችሁ ቅድም ለሰው edit አድርጋችሁ ነገር freelancing ላይ ማንኛውም ስራ ሊሆን ይችላል። Copywriting ሊሆን ይችላል። እሱ ደግሞ እናወራለን ወደኋላ። ለሰው ስራ ትሰሩላችኋላችሁ ማለት ነው። ባጭሩ website ኦች አሉ። ለምሳሌ እንደ Upwork አሉ። ስለዚህ ለምሳሌ እናንተ መስራት ከፈልጋችሁ Upwork ሄዳችሁ፣ ረጅም ነው ይህ ነገር፣ ጥልቅ ነው። እያንዳንዱ በደንብ research አድርጉበት። ገብታችሁ ለምሳሌ Upwork ውስጥ ከዛ ውስጥ ከገባችሁ በኋላ offer ኦችን ታያላችሁ። ለምሳሌ video editing የምትችሉ ከሆነ offer ኣችሁ ወይም ደግሞ ስራ የምታገኙት ከዚህ ሊሆን ይችላል። ገባችኋል? Video editing ጸብላችሁ ሄዳችሁ ምንድነው cold call የምታደርጉት እየደወላችሁ ሊሆን ይችላል፣ message እያደረጋችሁ አለ። እዚህ ጋር ደግሞ ሰው ይፈልጋል። ለምሳሌ እኔ አሁን edit ማድረግ editor ከፈለኩኝ freelancer website ኦችን ሄጄ editor ፈልጋለሁ እንደዚህ እንደዚህ እላቸዋለሁ። ከዛ እነሱ ራሳቸው contact ያደርጉኛል ማለት ነው። እና በ editing ብቻ አይደለም፣ በመአት ነገር ነው፣ በመአት በብዙ ስራ። ብቻ የሆነ ስራ መስራት ከቻላችሁ የሌለበት ስራ የለም። ብቻ የሆነ እውቀቱ ኖሯችሁ እንጂ መስራት ትችላላችሁ። So profit ኡ እንዴት ነው? Profit ኡን በተመለከተ ጥሩ ነው። ምክንያቱም ይህም ደግሞ የሆነ አንድ ጓደኛዬ ነበር። ይሄ በጣም አውቀው ጓደኛዬ እንዲሁም freelancing ሰርቶ በአንድ ስራ ማለት ነው ስንት $100 ነው ያገኘው። ያው በእንትን ስላወጣው just ጥሩ profit ነው ብዬ አስባለሁ። ስለዚህ በአንድ offer ነው ያልኳችሁ። ስለዚህ ወይም ደግሞ በአንድ ስራ ያው ይሄ ነው ደግሞ የውጭ ሰው እንደመሆኑ መጠን high የሆነ price ይከፍላችኋል። ኢትዮጵያ ውስጥ ግን እንደዛ ላይ ይከፈላችኋል። ነገር ግን ጥሩ profit መስራት ትችላላችሁ። ልጁ ደግሞ እዚህ ነው ያለው። ስለዚህ መስራት ትችላላችሁ። Risk ኡን በተመለከተ risk የለው። ምክንያቱም እነዚህ ነገሮች no risk የምላችሁ ነገሮች ጊዜያችሁን ከማሳለፋችሁ እነዚህ ነገሮች ሌላ ነገር ሌላ risk የለውም። እና required የሚፈልገው ጊዜ ይሄን ለመስራት ባጭሩ ልንገራችሁ፣ skill ነው የሚያስፈልጋችሁ። Video editing ከቻላችሁ ይሄን መስራት ትችላላችሁ፣ አይታወቅም። Skill ኡ ካላችሁ ምኑ ካላችሁ መስራት ትችላላችሁ ማለት ነው። ስለዚህ ነው እንበለው የሚፈጅባችሁ ጊዜ አላውቅም። Like ይሄ ይሄ ብዬ ልነግራችሁ አልችልም። ምክንያቱም ማአት አይነት ስራዎች አሉና ይሄ ነው የምለው ስራዎች የሉም። ስለዚህ ይሄ undefined ነው፣ እንደ ስራችሁ ይወሰናል። እሺ፣ ከዛ ደግሞ copywriting ነው። Copywriting ደግሞ ምን መሰላችሁ ስራው ቢዝነሱ እንዲህ መሰላችሁ። ለምሳሌ ያህል እኔ አንድ product መሸጥ ከፈለግኩኝ የማረገው መጻፍ ካልቻልኩኝ፣ በትክክል ሰዎችን convince የሚያደርግ ነገር መጻፍ ካልቻልኩኝ copywriter ኦች ጋር ሄድና እንደዚህ እንደዚህ ለ product ኤ ጻፉልኝ እላቸዋለሁ። ከዛ እነሱ ይጽፋሉ ለ product ኡ ሰዎችን like እንዲገቡ የሚያደርጋቸው አይነት ማለት ነው።
ከዛ listener ኡ የሚሰማው ሰው wow ይልና ገብቶ የእናንተ product እንዲገዛ ያደርጋል ማለት ነው። ይሄ የሚሆነው ምክንያት ምንድነው? Copywriter ኦች በዚህ ነገር skill ላይ በጣም ጎበዝ ስለሆኑ ነው። እና just በጣም ጥሩ ስራ ነው። እንዲሁም ደግሞ እንዴት ልበላችሁ፣ ይህን በተመለከተ contact አላገኘሁም ወይም ደግሞ የማውቃቸው ሰዎች የሉም። Copywriting ላይ ኔትወርኩን በተመለከተ ያገኟቸው ሰዎች የሉም። ነገር ግን just profit ኡን በተመለከተ let's say good ነው። በቃ ሁሉ እነዚህ ስራዎች እንዳለ good ናቸው። ከዛ risk ኡስ እንዴት ነው በሚለው ጉዳይ ደግሞ copywriting ላይ ብዙ የማውቀው ነገር የለም። ነገር ግን no risk እንበለው። ምናልባት የምታውቁ ከሆነ አስተካክሉ comment ላይ copywriting የምታውቁ ሰዎች ካላችሁ። ከዛ ደግሞ የሚፈልገው ጊዜ በትክክል ይሄን የማውቀው አይመስለኝም። ነገር ግን ጎግል ላይ ወይም ደግሞ ChatGPT ላይ ገብታችሁ ማየት ነው። ግን ከነዚህ ያው የበለጠ ጊዜ ያፈጅባችሁ ከ3 ወር ከ4 ወር ከዛ እስክትለማመዱት ምናምን ነገር ጊዜ ይፈልጋል። ግን ብዙ ጊዜ እነዚህ ነገሮች ለአማርኛ ካልሆነ በስተቀር እንግሊዝኛ እውቀት ትንሽ ያስፈልጋችኋል፣ ግድ ነው። እሱን እያወቃችሁ knowledge ያስፈልጋችኋል። Knowledge ሳይሆን language ማለት። ግን እዚህ ውስጥ ካሉ ስራዎች በእኔ አስተያየት ይሄ ራሱ ቀላል ነው። በጣም ይሄ ቀላል ነው። ሌላ ይቺ በጣም ቀላል ነው። Copywriting ልትሰሩት ከሚችሉ ስራ መካከል ቀላሉ ስራ ነው። ከባድ ብዬ የምጠቅሰው ደግሞ forex ነው። ከምነግራችሁ በላይ በጣም ከባድ የሆነ ስራ ነው። ስለዚህ እሱን መጨረሻ ላይ ቆይ በደንብ እነግራችኋለሁ። ከዛ የመጨረሻው ነገር ማስቀመጥላችሁ ማለት ነው drop shipping ይባላል። ይሄ ላይ እንኳን በጣም እርግጠኛ አይደለሁም፣ ወይም ደግሞ በሰዓቱ አሁን እንዲህ የሆነ የደከመ አይነት ስራ አለ። የደከመ ሳይሆን just blue ocean ነገር ያለ ወይም ደግሞ ነፃ market ያለ ተጨናንቋል። በቃ በተለይ እንዴ ልበላችሁ በቃ ከ2021 ምናምን በኋላ የሆነ ይሄ ነው ጥሩ የሚባል ነገር የለውም። Just በእኔ አስተሳሰብ ማለት ነው። ግን 2019 ወይም ደግሞ መጀመሪያ የመጣ አካባቢ ብትመለከቱት just በቀላሉ profitable ልትሆኑበት ትችላላችሁ። በቀላሉ ስላችሁ profitable መሆን ትችላላችሁ። የጀመረ ሰዓት ወይም ደግሞ በ2019 አካባቢ ምናምን ነገር ብትጀምሩ ማለት ነው። 2024 ሊሰራል ብዬ ይከብዳል። ግን ምናልባት ጠንክራችሁ ከሰራችሁ chance አላችሁ። ነገር ግን still hard ነው። ይሄ እስካሁን ካልኳችሁ ውስጥ hard ነው። Probability like low probability ነው ያለው success ለመሆን በዚህ ሰዓት። እሱን credit ውስጥ አስገቡት። Profit በተመለከተ ይህም highly profitable ነው። ይሄ ከነዚህ ከሶስቱ አንጻር ሲታይ ይሄ በጣም profitable ነው። እሺ፣ risk ኡን በተመለከተ እውነት ነው ይሄ ነገር risk አለው ስላችሁ እንዴት መሰላችሁ? እንዳልኳችሁ አሁን በሰዓት የመስራት እድሉ ዝቅተኛ ነው፣ እንደ ድሮ አለም። ስለዚህ risk አለው፣ የማይሰራበት risk አለው። እሺ፣ ከዛ የሚሆነው required ነው። ጊዜን በተመለከተ ይሄም ረጅም ጊዜ ይወስዳል ብዬ አስባለሁ። ከ6 ከ8 ወር ራሱ ሊፈጅባችሁ ይችላል። ከዛም በላይ ሊወስድባችሁ ይችላል። መጀመር ላይ ይችላል። ለመጀመር ያው በአንድ ዛሬ ልትጀምሩ ትችላላችሁ። Store ከፍታችሁ ያን ነገር እንትን ማለት ነው። ነገር ግን ብዙ ነገር ውስጡ ጥልቅ ነገር አለ። እንዴ ልበላችሁ፣ የምትለማመዱት ነገር አለ፣ የምትጀምሩት ነገር ነው። ለመጀመር ከሆነ ልንገራችሁ 3 ወር ያስፈልጋል። 3 ወር በቂያችሁ። 3 ወር አንድ ወር ራሱ ሊበቃችሁ ይችላል ለመጀመር ከሆነ ማለት ነው። መጀመር ግን ስኬታማ ያደርጋችኋል ማለት አይደለም። ጊዜ ይወስዳል። እሱን በማሰብ ነው 6 ከ8 ያልኩት profitable እስክትሆኑ ማለት ነው። እሺ፣ አሁን የምነግራችሁ ደግሞ profitable እስክትሆኑ ምን ያህል ጊዜ ይፈጅባችኋል የሚለው ነገር የመጀመሪያው forex ነው። 6-8 ወር ለመልመድ ሊሆን ይችላል፣ ግን profitable ለመሆን ከአንድ ዓመት በላይ ሊወስድባችሁ ይችላል። More than one year በጭንቅላታችሁ ተያዙ። Video editing ላይ ደግሞ simple ነው። 5 ወር በቃ profitable ለመሆን 5 ወር ይፈጅባችኋል። አረ ከዛ እንደነገርኳችሁ የማውቀው ልጅ አለው ብያችኋለሁ። Video editing ጀምሩ ምን ብለው በ2 ወር በ3 ወር ውስጥ profitable መሆን ይችላል። ስለዚህ ይሄንም በቃ በ3 እና በ4 ወር ውስጥ በጣም profitable ልትሆኑበት ትችላላችሁ። ከዛ ደግሞ freelancing ነው። Freelancing ላይም ደግሞ እሱ ደግሞ በዛው መልኩ ነው። በቃ 7 ወር 7 ወር ከዛ በታች ሊፈጅባችሁ ይችላል። ይህም ደግሞ በዛው መልኩ ነው። በቃ low time ነው። በቃ ምንድን ነው profitable እስክትሆኑ እነዚህ ሁለት ስራዎች ብዙም አይፈጅባችሁ። Copywriting በተመለከተ እንደዛ ነው፣ ብዙም አይፈጅባችሁ። ሌላኛው ደግሞ drop servicing ነው። እሱ ጊዜ ይወስዳል። ግን ደግሞ እስቲ እንዳልኳችሁ drop servicing የመስራት እድል የለውም ብያችኋለሁ እና በ drop servicing አንጻር ሌላ መመልከት የምችሉ ነገር content creation። ይሄን አሁን ያስቀመጥኩበት ምክንያት ለምን እንደሆነ ልንገራችሁ። አሁን በዚህ ሰዓት AI መጥቷል፣ ስራችንን አቅልሎታል። እኔ AI አልጠቀምም፣ የሆነ research ለማድረግ ነገር ልጠቀምበት እችላለሁ እንጂ ብዙም አልጠቀምም። ነገር ግን እነ ChatGPT አሁን እነ ChatGPT ራሱ ተጠቅመው ብዙ ሰዎች YouTube ጀምረዋል፣ ስኬታማ ይሆናሉ። እናንተ ስኬታማ ትሆናላችሁ ማለት አይደለም። እሱን ስለጀመራችሁ የራሳችሁን style ፈልጋችሁ በራሳችሁ ስሩ። ነገር ግን content creation በጣም በቃ አሁን ካሉ ስራዎች ውስጥ መካከል በቃ just the best ጉድ ነው። Risk ኡ just low ነው። ከዛ ደግሞ የሚፈጅባችሁ ጊዜ ለመልመድ ሆነ እንትን ለማለት፣ መልመድ ሳይሆን መልመድ የሚባል ነገር የለም። እዚህ አንድ ቀን research አድርጋችሁ ስለ YouTube ብታውቁ በቀጣይ ቀን መጀመር ነው እና ግን ጊዜ ይወስዳል። Of course እንደ ሰው ሰው ይለያያል። አንዳንድ በጣም YouTube ላይ genius የሆኑ ሰዎች አሉ። እንዲህ ልበላችሁ፣ በአንድ ቪዲዮ ምናምን በጣም blow የሚያደርጉ ሰዎች አሉ። ያ knowledge ነው። በጣም research ማድረጋችሁ ይችላል፣ አይታወቅም። ነገር ግን የሚፈጅባችሁ ጊዜ just normal ተጫዋች ከሆናችሁ 5 ወር ይፈጅባችሁ even ቻናላችሁ monetize እስክታደርጉ ድረስ ማለት ነው። ብቻ ባጭሩ የዛሬው ቪዲዮ ይመስላል እና መቻችሁ ወስዳችሁ ተጠቀሟቸው። ግን ልንገራችሁ፣ forex እና drop servicing በጣም high risk ያላቸው ነገሮች ናቸው። Even impossible ናቸው። በጣም ከባድ የሚባሉ ነገሮች ናቸው። ቀላል ነው እያላወራሁ አይደሉም። እነዚህ ሶስቱ ግን risk ም የላችሁ ማለት ይችላላችሁ። ጥሩ ናቸው እንዳለ profit ኣችሁ ጥሩ ነው ስላችሁ forex high high profit አለው። Drop servicing high profit አለው። Copywriting ም፣ copywriting ሳይሆን content creation high profit አለው። እነዚህ መካከል ላይ ናቸው። እነዚህ video editing፣ freelancing፣ copywriting በቃ ብቻ የዛሬ ቪዲዮ በዚህ መልኩ አጠናቅቀዋለሁ። ከዚህ በኋላ እኔ በዚህ ማቀርባቸው ነገሮች more serious መሆን ይመስለኝ ወይንም ደግሞ serious ስላችሁ just ምንም አይነት እንደዚህ አይነት outside የሆነ business idea ባይኖረኝም ወይንም ደግሞ knowledge ባይኖረኝም እኔም just future plan እንደዛ ነገር ስለሆነ research ም ስለማድረግ የማውቀው ነገር አካፈላችኋለሁ። በተለይ ቢዝነስ ላይ በተመለከተ የማነባቸው መጽሐፍቶች ነገር ለእናንተ እናገራለሁ እና አዎ ረጅም ደቂቃ ነው think የሰራሁት። ብቻ ከዚህ ውስጥ አንዱ ምረጡና ስሩ። ሁለቱን ሶስቱን አይሆንም፣ አንድ መርጣችሁ ስሩበት። Copywriting ከመረጣችሁ copywriting፣ content creation ከመረጣችሁ content creation ማለት ነው። ለምሳሌ አሁን ከዚህ ውስጥ የመረጥኩት content creation አንደኛው ሊሆን ይችላል፣ forex ሊሆን ይችላል፣ አይታወቅም። ግን እናንተ ምረጡና አንደኛው ስሩ ማለት ነው። ብቻ አላንዛዛው I think በቃ ቻው።